Okay፣ ከከፋህ ደግሞ just ከ live መውጣት ትችላለህ። እዚህ ተቀመጥ ያለክ ማንም ሰው የለም። እሺ፣ እዚህ ተቀመጥ ያለ ማንም ሰው የለም። ከዛ ውጭ ግን አንድ በነገራችሁ ነገር እኔ ፕሮቴስታንት አይደለሁኝም እና የሚመራችሁን ነገር ልናገር እችላለሁ። እናንተ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመር ቃላቶች እንደምትናገሩት ሁሉ ማለት ነው። So ለምን ተናገራችሁ ብሎ አካኪ ዘራፍ የለም። So ሀሳባችሁን እናደምጣለን፣ ሀሳባችንን ታደምጣላችሁ፣ በሀሳብ እናወራለን። ከዛ ውጭ ግን ይሄ ሆድ ብሰት ካለብህ brother የህዝብ እንባ ጠባቂ ጋር ሄደህ ብሶት ብትናገር ይሻላል። እኔ የህዝብ እንባ ጠባቂ አይደለሁም። እኔ ጋር እየመጣ just ብሶትን አትንገረኝ። ስለዚህ ስርዓት ባለው መልኩ እናወራለን። Okay።
ፈለግዬ።
ወይ።
ፈለግዬ፣ እኔ አንዳንድ ሰዎች ኬፋ mute አርግ፣ mute አርግ፣ ኬፋ mute አርጉ የምትገቡ ሰዎች፣ አንተ ቁጭ ብለህ ወንድምህ ምናምን ያላችሁ ሰዎች ነበራችሁና ኤርሚያስ ቤቱን ከፍቶ የወንጌል አማኝ የሆንኩትን ተመስገንን የወንጌል ጠላት ነው ያለው። የሰው ልጅ ሆኖ የወንጌል ጠላት ሊሆን አይችልም። የወንጌል ጠላት ሰይጣንና ሰይጣን ብቻ ነው። ኦርቶዶክስም ለወንጌል ጠላት አይደለችም። ሌላውም የወንጌል ጠላት አይደለም። ሰው ሆኖ የወንጌል ጠላት የለም። በሰው ላይ ሰይጣን አድሮ ወንጌልን ሊሰድብ ይችላል እንጂ። ስለዚህ የወንጌል ጠላት ያለ ሰው፣ ሰውን በሰይጣን ልክ የመደበ ሰው ምን ብዬ ልመልስለት? ስለዚህ የወንጌል ጠላት ነው ያለው። የወንጌል ጠላት ደግሞ ካለ ድንገት በሱ ላይ የሆነ ሰይጣን አርፎበታል ማለት ነው። ስለዚህ እኔ ለሰው ጠበቃ ሳይሆን ለእውነትና ለእግዚአብሔር ልነጋገር ወይም ስለ እውነትና ስለ እግዚአብሔር መማማር መወያየትን ነው ማውቀው። ለኤርሚያስ አበበ ጠበቃ ልሆን አልችልም፣ ወደፊትም አልሆንም። ይሄን እወቁ። የፈለገውን ቃል ቢናገሩ ጠበቃ አልሆንም። ያው 410 ሰው እያለ ለኤርሚያስ አበበ ጠበቃ ሊያደርገኝ የፈለገ ሰው ካለ ተሳስቷል። የኔ ነው data ው፣ የኔ ነው ስልኩ። ስለዚህ ኤርሚያስ አበበ ምርጥ ተሳዳቢ ነው፣ international ተሳዳቢ ነው። ለ international ተሳዳቢ ደግሞ ልመልስ አልችልም። እውነታውን የነገረው ፈለገ፣ ሌላ ምንም ውሸት የዋሸው ነገር የለም። ስለዚህ እውነቱን ስለነገረው አፋፉን ያዘው ብትለኝ እንዴት ነው አፋፉን የሚይዘው? የሰው ልጅን የወንጌል ጠላት እያለ እየተሳደበ ግልጥ የሆነ ስድብ እኮ ነው የተሳደበ ያለው። ስለዚህ ፈለጌ ወደ አንተ ልሂድ፣ ተባረክልኝ።
ተሙ እናመሰግናለን። እንደማምነው ከሆነ ግን እኔ ከይቅርታ ጋር የሆነ ትንንሽ ሀሳብ ለሚያነሱ ሰዎች ትንንሽ መልሶችን የመመለስ ግዴታ ያለብን አይመስለኝም። አንድም ነገራችሁ ነገር በጣም ከይቅርታ ጋር ስርዓት ባለው ወይ እዚህ ስትመጡ አንድ ማስጠነቀቃችሁ ነገር ይሄ አባታችሁ ቤት አይደለም። እኔ ቢከፋችሁም ባይከፋችሁም እኔ ምንም አይመስለኝም፣ አያገባኝም። እና የተነሱ ሀሳብ ላይ ግን ስርዓት ባለው መልኩ የምንሰጠው ሀሳብ አለ ካላችሁ እንወያያለን፣ ከእናንተ ጋር እንግባባለን፣ ሀሳባችሁን እናደምጣለን። ከዛ ሀሳባችን ከሀሳባችን ጋር ይሸናነፋል። እኛ እናንተን እናንተ እኛን ሳይሆን የምታሸነፉት ፕሮቴስታንት ወንድሞቼ ሀሳባችን ያለው እውነት የሐሰቱን ትምህርት ይረታል። So በዛ way እንሄዳለን። ከዛ ውጭ ግን ሁላችሁንም አይመለከትም ፕሮቴስታንት ወንድሞች። ይሄ አንዳንድ ጥቃቅንና አነስተኛ የሆናችሁ ፕሮቴስታንት ወንድሞች please ብዙውን አማኝ አታሳዝኑ። Okay፣ መንደር የለመዳችሁትን ነገር መንደር okay ስለምናቅ ይሄ ጎዶሎ የሆናችሁ በእምነታዊ ጎዶሎ የሆናችሁ ሰዎች እንደ ጉለታችሁ ታች ተቀመጡ። ስለ እምነታቸው ግን በስነ ስርዓት በግብረ ገብ ወጥተው መናገር መመለስ የሚችሉ ሰዎች እድል እንሰጣቸዋለን። ከእነሱ ጋር እንወያያለን። ከዛ ውጭ ግን እመኑ ልንገራችሁ፣ ጨጓራ በሽተኛ ነው የምትሆኑት። እንደዚህ አይነት አሁን ቅድም እንደገባው እንደ ቢኒያም አይነት even እዚህ guest ላይ አይደለም ይሄ ከቤተሰቡ ጋር ከማይግባባ አይነት ሰው ጋር እዚህ just እየገባችሁ ትወርዳላችሁ እንጂ ትፈጠፈጣታላችሁ እንጂ ምንም ሀሳብ ተናግራችሁ መውረድ አትችሉም። ለማንኛውም ቢኒያም መግባት የምትፈልግ ከሆነ በስነስርዓት እወያያለሁ ብለህ comment section ላይ ስጽፍልኝ ወይኔ ወይ ልደት okay፣ ስልክ ገባብህ። በስነ ስርዓት እወያያለሁ ካላልክ አላስገባህም ወንድሜ። ቅድም እንዳልኩ comment section ላይ በስነ ስርዓት ሌላ ሌላ ነገር ማስተማር ቢያቅተኝ እኔ ግብረ ገብ አስተምራችኋለሁ። በነገራችን ላይ በግብረ ገብ በጣም ብዙ ፕሮቴስታንቶችን አስመርቄያለሁ። በዚህ 3 ዓመት ውስጥ ተሙ በግብረ ገብ በዲሲፕሊን ነው የምላችሁ።
የተወሰኑትን እግዚአብሔር ይመስገን ያው አስጠምቀናል። አብዛኞቹን ግን majority ፕሮቴስታንቶችን በግብረገብ አስመርቀናል። እና እግዚአብሔር ይመስገን so እንዳንተ አይነት ሌሎችም አዳዲስ ተመዝጋቢዎችን በግብረገብ እናስመርቃችኋለን። ችግር የለውም። ግብረገብ እየተማራችሁ ልካችኋለን፣ እያስተማርን። Okay እሺ። So ዛሬ የምናወራው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። So ከዛ ጋር በተያያዘ አንዳንድ ነገሮችን እያነሳን እንወያያለን። ቢቻል ዛሬ ከቤት ውጭ ስለሆንኩኝ እንጂ አዲስ መደበኛ ትርጉም መጽሐፍ የያዘ ሰው ካለ አስገባለሁ። በ soft copy ሊሆን ይችላል፣ በ hard copy የሚያነብልን ማለት ነው። እሱን ትልቅ እናደርገዋለን። ከዛ በኋላ ያው አንዳንድ ጥቅሶችን እያወጣን የፕሮቴስታንቱ ምልከታ ምን ይመስላል፣ እውነተኛው ደግሞ የእግዚአብሔር ቃል ስለዚህ ሀሳብ ምን ይናገራል የሚለውን እያነጻጸርን እናወራለን ማለት ነው።
እሺ መልካም። የወለደችው አምላክ ነው ወይስ ሰው ብቻ ነው? መልስልኝ እስኪ።
ሰው ፍጹም አምላክ ነው።
በጣም ጥሩ። ታዲያ ፍጹም ሰው ፍጹም አምላክን ከወለደች ትሰማለህ።
አልሰማም እንደ ተመስገን?
ፍጹም ሰውንና ፍጹም አምላክን ከወለደች እሷ እንዴት ለመዳንህ ምክንያት አትሆንም? የዳንከው በልጁ በኢየሱስ ክርስቶስ ነው አይደል? ልጅ የሆንከው
አዎ፣ አይ፣ አዎ።
ልጅ የሆንከው ከአብ ጋር ልጅ የሆንከው በልጁ በኢየሱስ ክርስቶስ ነው። ያንን ልጅ የወለደችው ማናት ነው?
ማርያም።
ድምፅ ግን ይረብሻል። አንተ ጋር mute እያረክልኝ ስጠይቅህ።
ኬፋ መንገድ ላይ ከሆነ ኬፋ መንገድ ላይ mute አድርገው፣
mute ማድረግ አዎ።
ፈለግ ይቀጥሉ።
አቤት።
ቆይ።
Mic ን mute አድርገው አንድ ጊዜ። Okay ኬፋ፣ አንድ ጊዜ መንገድ ላይ ስለሆንክ የሆነ የሚረብሽ ድምፅ አለና ልክ free ስትሆን comment section ላይ አንድ ቁጥር ጻፈልኝና ከአንተ ጋር እንቀጥላለን። እሺ okay። እታች ፓስተር MB የሚል ያለው ምናልባት አገልጋይ ስለሆኑ ለእሳቸው ቅድሚያ ልስጥ። ፓስተር MB ይሰማል? ፓስተር ይሰሞታል?
አዎ።
እሺ እንደምን አሉ? ከየት ቤተ እምነት ነው የመጡት?
ከመካነ ኢየሱስ።
እንኳን ደህና መጡ። ስሞትን ማን ልበል።
ማርቆስ።
እሺ ፓስተር ማርቆስ እንኳን ደህና መጡ። እዚሁ አዲስ አበባ ነዎት?
አይደለሁም።
ነው? እሺ።
አታቀኝም አይደል ማርቆስን? ረሳው።
ውይ አንተ ነህ እንዴ መቤት? እንደ አባት ድምፅ ማርቆስ ትላለህ እንዴ? ፈጠን ፈጠን እያልክ ወጣት መልስም እንዴ መልስ ማርቆስ።
አይ ቶሎ ብሎ ተመስገን ይመልሳል።
ለምንድን ነው ፓስተር spelling ኡ እንደዚህ አይደለም፣ ግን ለምንድን ነው ፓስተር ያልከው? ማለት ማዕረጉ ምናምን ተቀበልክ?
አይ እኔ ለዛ አይደለም፣ እኔ ለዛ ሳይሆን አውቄ እንዲታስገቡ ስለሚፈልግ አንዳንዴ ዝም ብዬ በራሴ እንትን
አዎ ማርቆስ ምን አለ መሰለህ፣ አንተ አሁን ማስተካከል ያለብህ፣ ቆይ አዳምጠኝ፣ ማስተካከል ያለብህ ስምህንና profile ህን ሳይሆን ባህሪን ነው።
mood ኡን ለመቀየር ነው።
Okay ማርቆስ አሁን እኛ እንድናስገባ አሁን ገብተሃል already፣ ችግር የለውም።
እሺ።
ስራህን ሰርተሃል፣ ስራህን ሰርተህልኛል፣ ለእኔ ችግር የለውም። ግን ሌላ ጊዜ በቁም ነገር ስነግርህ ጨዋታው ይቆየንና ማስተካከል ያለብህ profile ህን ስምህን ሳይሆን ምግባርህን ነው። ትንሽ በመጽሐፍ ቅዱሴ መረጃዎች የምንጠይቅህን ሀሳቦች አንተ በመጽሐፍ ቅዱሴ መረጃ አትመልስም።
በድንግልና ትጸንሳለች አይልም። በድንግልና ጸንሳለች የሚል አይደለም። ድንግል ትጸንሳለች።
የነቢዩ ኢሳያስ ሚስት አዳምጠኝ።
ገባኝ ሀሳብ።
Okay እሺ okay፣ በድንግልና ትጸንሳለች ያለ okay፣ እሱንም ልጣልልህ። በደንብ ይዩ፣ ግን በደንብ ይዩ የመጥፎ አወዳደቅ። Okay የነቢዩ ኢሳያስ ሚስት አማኑኤል የሚባል ልጅ ወልዳለች።
እንትን አይደለም። አማኑኤል ማለት ስም ላይሆን ይችላል brother። አማኑኤል ማለት
ይችላል ይችላል ምናምን እንዳትል አዳምጠኝ። አማኑኤል የሚባል ልጅ ወልዳለች። አዎ ወልዳለች ወይ አይ አልወለደችም በለኝ።
ፈለገ ወንድሜ ስማኝ፣ አዳምጠኝ። አማኑኤል የተባለው እግዚአብሔር ከይሁዳ ቤት ጋር
ሳሚ፣ አማኑኤል የሚባለውን ልጅ የነቢዩ ኢሳይያስ ሚስት ወልዳለች ወይስ አልወለደችም?
አዎ አዎ ወልዳለች። አዎ አዎ ወልዳለች።
እ እ? ወልዳለች። የነቢዩ ኢሳይያስ ሚስት አማኑኤል የተባለ ልጅን ወልዳለች። Okay፣ አንድ ጥቅስ ብቻ፣ ምንም ነገር እንዳታወራ፣ ምንም ነገር እንዳታብራራ፣ አንድ ጥቅስ ሰጠኛለህ። የነቢዩ ኢሳይያስ ሚስት ልክ እዚህ ጋር ማህር ሻላል ባዝ የሚባል ልጅ እንደወለደች ሁሉ አማኑኤል የሚባል ልጅ የወለደችበትን የመጽሐፍ ቅዱስ ክፍል ሰጠኛለህ፣ እኔ አነበዋለሁ። Okay፣ በል ቀጥል። አሁን ምዕራፍና ቁጥር ንገረኝ
አንድ ላወራ
ሳሚ።
ፈቃደኛ ከሆንክ ላወራና ህዝቡ እንዲማርበት።
የትኛው ክፍል ላይ ነው የነቢዩ ኢሳይያስ ሚስት አማኑኤል የሚል ልጅ ወልዳለች የሚል የመጽሐፍ ቅዱስ ክፍል ያነበብከው?
እግዚአብሔር ነው ማለት ነው።
እሺ ሳሚ፣ ቶሎ በል ቶሎ በል፣ አንድ ጥቅስ ስጠኝ። የነቢዩ ኢሳይያስ ሚስት አማኑኤል የተባለ ልጅ የወለደችበትን አንድ የመጽሐፍ ቅዱስ ክፍል አውጣልኝ። እኔ አውጥቼ አነባለሁ። መጽሐፍ ቅዱስ አዘጋጅቻለሁ። አንድ ጥቅስ።
ወንድሜ ለማንኛውም እስኪ ትንሽ አጥነው መጽሐፉን፣ ለእኔ ሌላ ነገር አይደለም።
ሳሚ ሳሚ፣ አንድ ጥቅስ ስጠኝ።
አንብቦ መጽሐፉን አጥነው። አመሰግናለሁ። እንደዚህ አይጠና መጽሐፍ ቅዱስ እንደዚህ አይጠና መጽሐፍ ቅዱስ እንደዚህ አይነበብም ሲጀመር እንደዚህ አይነበብም፣ እንደዚህ አይደረግም።
መጽሐፍ ቅዱስ አንድ ጥቅስ ስጠኝ። የአንተን ልምድን ይኸውልህ፣ የአንተን ልምድ እዛው በቤት ተወው። ሰው brother ሳሙኤል አዳምጠኝ። መጽሐፍ ቅዱስ ላይ የነቢዩ ኢሳይያስ ሚስት አማኑኤል የተባለ ልጅ ወልዳለች የሚለውን ሀሳብ ከየት ሊያገኘው? አወልዳለች ብለህ አይደለ? መቼም አንተ እድርተኛቸው ምናምን አልነበርክም። በሰዓቱ ዝም ብለህ ተገኝተህ የዓይን እማኝ ልትሆን አትችልም። ስለዚህ እኔ ደግሞ የምፈልገው ከመጽሐፍ ቅዱስ ላይ አማኑኤል የተባለ ልጅን ወልዳለች የሚለውን ሀሳብ ከየት ሊያመጣኸው? አውጣና አሳየኝ። እኔ መጽሐፍ ቅዱስ ይዤ ያለው አንተ ምዕራፍና ቁጥሩን ንገረኝ፣ እኔ አነበዋለሁ። መቼም አይደክመኝም እኔ በማንበብ። ስለዚህ እኔ አነበዋለሁ፣ አንተ ንገረኝ ምዕራፍና ቁጥር። አሁን ሌላው ወሬውን ተውና ቀጥል። ማስረጃ ንገረኝ ቶሎ በል። Okay፣ በጣም ጥሩ። አይን ፍጥጥ ስግጥጥ።
በጣም ግሩም ነው በእውነቱ።
ፈለጌ ተመልሶ ከገባ እኔ ምንድነው እዛች ጋር የነብዩ ኢሳያስ ባለቤት ድንግል በድንግልናዋ ጸንሳ በድንግልናዋ ወልዳለች ወይ? የእሱ ሚስት፣ የኢሳያስ ሚስት አንድ። ሁለተኛ ደግሞ አማኑኤል ከኛ ጋራ ነው ነው። አማኑኤል ትይዋለሽ ከተባለ እግዚአብሔር ከኛ ጋራ ነው ነው ትርጓሜው። እግዚአብሔር ከኛ ጋር መሆኑን ያሳያሉ የኢሳያስ ልጅ
ብቻ ሳይሆን ተሙዬ፣ ጌታ ራሱ ምልክት ይሰጣችኋል የተባለው ስለ ማህርሻል ባዝ መወለድ ነው ወይስ ስለ ኢየሱስ ክርስቶስ መወለድ ነው? ስለ የትኛው ውልደት ምልክት ይሰጣችኋል የተባለው?
እኮ እሱ ላይ ቢመልስ አሪፍ ነው።
ፈልጋለሁ። አይ ወንድማችን፣ አይ ወንድማችን ሳሙኤል፣ ለማንኛውም መጽሐፍ ቅዱሳዊ ጥቅስ እንድሰጠኝ ብቻ ነው የምፈልገው። እሺ please፣ ሌሎችን ፕሮቴስታንት ወንድሞቼ ስትገቡ በተቻለ መጠን ስሜት የሆናችሁ አትግቡ። ስለ እውነት ነው የምላችሁ፣ ምክንያቱም እዚህ የምናወራው በእውቀት ስለሆነ ማለት ነው። አንድ ሁለተኛ ደግሞ ሌሎቻችሁ የመንደር ወሬ ለማውራት አትግቡ። ለምታነሱት ሀሳብ መጽሐፍ ቅዱስ ማስረጃ ሲታከልበት እንተማመናለን። አሁን ትልቁ ነጥብ ምንድን ነው? ፕሮቴስታንቶችን ማሳመን ኦርቶዶክሲያንን ማሳመን ሳይሆን የእናንተ መጽሐፋችሁ ይመልሷል ወይ ነው። ይህን ሀሳብ በራሱ 66 የሚባለው መጽሐፍ ይህን ሀሳብ ይደግፏል ወይ? አዲስ መደበኛ የሚባለው ያ 66 መጽሐፍ ይህን ሀሳብ እውነት ከእውነተኛው ከእግዚአብሔር ቃል እንደው ባራቀ ባልተለያየ መንገድ ነው ወይ የያዘው የሚለውን ነገር እናንተ ታረጋግጡልናላችሁ በማንበብ በማጣቀስ። ከዛ ውጭ ግን ይሆናል አይደል፣ አላስፈላጊ ስሜታዊነት ውስጥ ባትገቡ ጥሩ ነው። እሺ አገልጋይ ምስጋና ነው ይሰማል። አገልጋይ ምስጋና።
ይሰማል ይሰማል።
እሺ ወንድማችን ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ሙሉ ወንጌል።
ዘማሪ ነው መሰለኝ አይደል? ጊታር ምናምን አለ ነው ፓስተር ወይስ prophet?
ከሁሉም አይደለሁም። ያው normally ከክርስቶስ በተቀበልነው የወንጌሉ ሰባኪ ነው።
Okay፣ መምህር ነህ። በጣም ጥሩ። ስለዚህ more አንተ የተሻለ እንደምታብራሪልኝ ተስፋ አደርጋለሁኝ። እዚህ አዲስ መደበኛ ትርጉም የተባለው መጽሐፍ ላይ አንድ ሀሳብ አንስተን ነበር ከወንድማችን ጋር ስናወራ የነበረው። እንደው ወንድማችን አገልጋይ ምስጋና አንተ ከሱ የተሻለ በአገልግሎቱ ስላለ በደንብ እንደምታስረዳን ተስፋ አደርጋለሁ። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ባለ ኃይለ ቃል ነበር ስናወራ የነበረው እና በገጸ ንባቡ ላይ እና በህዳግ ትርጉሙ ላይ ያለውን ሀሳብ በደንብ አድርገን እናወራለን ከአንተ ጋር። Okay, so ይህ ክፍል በአጠቃላይ የተነገረው ለድንግል ማርያም ሳይሆን ለድንግል ማርያም ምሳሌ ለሆነችው ለነቢዩ ኢሳያስ ሚስት ነው የሚል ሀሳብ አለው። ስለዚህ ይሄ ሰይጣናዊ ትምህርት ነው ወይንስ አይደለም?
እኔ አሁን ከዚህ ውስጥ እንዳይረዝምና የምፈልገው word አንድ word አለች፣ አማኑኤል የምትለዋ word ማለት ነው። አማኑኤል የሚለው አማኑኤል ማለት እግዚአብሔር ከኛ ጋር ነው ካለ በኋላ ይሄ immediately ኢየሱስ ክርስቶስ መሆኑን የሚናገረው በምዕራፍ 8 ቁጥር 8 ላይ ሲናገር አማኑኤል ሆይ ካለ በኋላ የክንፍ መዘርጋት የአገርንም ስፋት ትሞላለች ይላል። ይሄ ምን ማለት ነው? በቃ ኢየሱስ ክርስቶስ ላይ ያለ ኢየሱስ ክርስቶስ እንደሆነ ወይም ደግሞ የሚወለደው ከሕዝብ ጋር የሚሆነው ሁሉም ስፍራ መገኘት የሚችለው እግዚአብሔር እንደሆነ ተናግሯል ማለት ነው። ስለዚህ ኢሳያስ ሚስት ነው ብንል አማኑኤል ወለደች ብንል የማያስኬድ ትምህርት ነው።
ወንድማችን አገልጋይ ምስጌ አንድ ነገር ተስማምተን እንቀጥል። ይሄ ትምህርት ሰይጣናዊ ትምህርት ነው ወይንስ አይደለም?
ነው።
በቃ እናመሰግናለን ወንድማችን፣ በጣም ጥሩ ሀሳብ ነገረናል። Okay፣ ለሌሎቹም ደግሞ እድል እንስጥ። Okay ኬፋ፣ አሁን ይመችሃል? ኬፋ፣ ኬፋ፣ እሺ ኬፋ እየሰማን አይደለም። ሰን ስታር ምናምን ይሰማል? Okay እሺ፣ ማይሰማችሁም በጣም ከይቅርታ ጋር ታች ነው ማስወቅ፣ በጣም ከይቅርታ ጋር። እሺ ማርቆስ።
እሺ።
ማርቆስ፣ አንድ ማስጠነቀቅ ነገር please፣ ከዚህ በኋላ ስለ እውነት ነው የምልህ፣ ሳልፈቅድልህ ሌሎች ሰዎች ሲያወሩ mic ን ከፍተህ የምታወራ ከሆነ እኔ block ነው የማደርግ በግሌ። ስለ ሌሎች ኦርቶዶክሳውያን አይመለከተኝም። እኔ ግን በግሌ block አደርግሃለሁ። ስለዚህ ስትገባ አንተ የራስህ ልክ አይጥ ምንድን ነው የአይጥ ምስክሯ ምናምን እንደሚባለው ለሌሎች ሰዎች እንደው ተናጋሪ ካልሆንኩ አትበል። ሰው ቅድም ሳሙኤል የሚባል አንድ ግራ የተጋባ ሰው ነው። እኛ ስናወራ የሳንተ mute ን አንስተ እነሱ እኮ ምናምን ምናምን አትበል። Okay፣ አንደኛ የመንደር ወሬ ስታወራ በጣም ያስጠላብሃል ማርቆስ። አንተ የመንደር ወሬ አውርተህ አይደለም ቁም ነገር ስታወራ ስለ እውነት ትደብራለህ። ስለዚህ ከይቅርታ ጋር ስርዓት ባለው ወይ እኔ mic ን ክፈት ስል ብቻ ከፍተህ መልስ ትመልሳለህ። ከዛ ውጭ ግን እድል ሳልሰጥ mic እንዳታበራ። Okay፣ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ያነበብነው አንድ ክፍል አለ። እዛ ክፍል ላይ እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ይላል። ይህ ክፍል የተነገረው ለማን ነው ማርቆስ?
እንደዛ አማኑኤል ይላሉ።
እሺ እንዴት ነው የሚለው? አንተ አስተካክለኝ፣ አንተ አስተካክለኝ።
7 ላይ አማኑኤል ይላሉ። እስኪ አንብብልና።
አዎ ይላል። እኔ ያዝኩት ላይ ይላል።
አይ ቅድም ለልጁ ያነበብከው።
አዎ ቅድም ለልጁ ያነበብኩት ክፍል ላይም ይላል። ደግሜ ላንብብልህ። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል።
አዲስ ትርጉሙን እንደዛ ብሎ የነበረው ያነበብከው።
አዎ አዲስ መደበኛ ትርጉሙን አሁንም ያነበብኩልህ። ይኸውልህ፣ ይኸው አዲስ መደበኛ ትርጉም ነው። ይኸው ከስር ህዳጉ አለ።
አይ ልጁ በእርግጥ
አሁን ስለ ልጁ ተወው።
በትክክሉ አስረድቷል።
አሁን ስለ ልጁ ተወውና ይሄ ክፍል የተነገረው ስለማን ነው?
እኔ ልጁ ያስረዳበት angle ትክክል ነው ብዬ አምናለሁ።
ማርቆስ አንተ የራስህን መልስ ብቻ መልስ። እርሱ ምን ብሎ ተናገረ? ወረደ Even አንተ በደንብ አልሰማህም። ሲጀመር ከጀመሩ ሲጀመር ልጁም ከራሱ ጋር የተግባባ ሰው አይደለም። አንተ የራስህን መልስ መልስ። ይህቺ ሴት ማናት? ነቢዩ ኢሳይያስ እነሆ ጌታ ራሱ ምልክት ይሰጣችኋል ብሎ የተናገረላት፣ ድንግል ብሎ የጠራት፣ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ብሎ የተናገረላት ይቺ ሴት ማናት?
እና የሚል ወሬ ተናገረ። የእርሱም ልብ የሕዝቡም ልብ ያድር ዙፋን በነፋስ እንድትናወጥ ተናወጠ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅ ዮሴቢ አካዝ ትገናኙ ዘንድ በልብስ አጥቢያ እርሻ መንገድ ወላድ ወደ ላየኝ የኮሪያ መስኖ ጫፍ ውጣ፣ እንዲህም በለው ተጠበቅ፣ ዝም በል ስል እነዚህ ስለሚጤሱ ስለ ሁለት የእንጨት ጥላሸቶች፣ ስለ ሶሪያ፣ ስለ ሮሲያ፣ ስለ ሮሜ ልጅ ቁጣ አትፈር፣ ልብም አይድከም። ሶርያም ኤፍሬምም የሮሜም ልጅ ወደ ይሁዳ እንውጣ፣ እናስጨንቅም፣ እናስርበውም፣ የጦቤ ልጅ እናገስብ ብሎ ከፊት ስለ መርከብ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አይሆንም። የሳሪዮን ራስ ደመስቆ ነው፣ የደመስቆም ራስ
ማርቆስ ከይቅርታ ጋር አሁንም ያነበብክልን ያለው ክፍል የነቢዩ ኢሳይያስ ሚስት ይህ ክፍል እንደተነገረላት የሚያሳይ አይደለም እና ድንግል
ቆይ ቆይ ቆይ፣ እስከ መጨረሻ ስማ።
አማኑኤል ብላ ትጠሯለች የሚለው ክፍል ለእሱ የተነገረ እንደሆነ የሚያረጋግጥ ክፍል አይደለም። ስለዚህ በአጭሩ እንደዚህ እናድርግ። አሁን ከአንድ ጀምሮ እስከ መጨረሻው ቁጥር ድረስ ማንበብ ሊያውም በአንተ ድምፅ ማለት ነው ማርቆስ፣ ስለ እውነት ልፋት ነው፣ ዳገት ነው ዳገት።
ቆይ ቆይ እንዴ አንድ ቁጥር ይዜ አንድን አረፍተ ነገር ይዜ መጽሐፍ ቅዱስ እንዲህ ይላል ማለት ትችላለህ?
ምን እናድርግ መሰለህ? እኔ እኮ ሰዎቹ እንዳይደበራቸው የዚህ ልጅ ፊት እያዩ እንዲዝናኑ ራሱ አቀረብኩኝ። ግን
አይደለም አይደለም። ቆይ አንድ አማኑኤል የሚለውን ይዜ መጽሐፍ ቅዱስ
አንብብሽ። ይኸውልህ ልጁ
ቆይ እዛችሁ ላይ ማርቆስዬ፣ ቆይ እንደዚህ አድርግለት። ቆይ ይኸውልህ አሁን ቅጣት አስመሰልከው ገብቶሃል። የሆነ game እየተጫወትክ ይህን መጽሐፍ ቅዱስ ጨርሰው ይመስላል እና ቶውና idea ው ላይ አውራ ማርቆስዬ፣ እዛችሁ ላይ እዛው idea ላይ አውራ።
Idea ው Totally ከመነሻ
ቅጣት አይደለማ። የቅድሞውን ቆይ ማርቆስ እቺ ልበልክ። ቅድም ከአንተ በፊት የነበረው ምን አለ? መጀመሪያ ሰባት ይነበብ፣ ሰባትን አውዱን ሳታውቁት ሲል ስንጨርስለት ስምንትም ይነበብ አለ። ቅጣት እያደረጉት ሄድ እና እዛው ላይ ሀሳቡ ላይ አሁን አውሩ ከፈለገ ጋር ማርቆስዬ።
ትክክል ነህ ተመስገን፣ ትክክል ነህ። እንግዲህ ከዶክተርነት ወደ ተመስገንነት ስለመጣም እናመሰግናለን። በዚህም credit ሳንሰጥ አናልፍም። እሺ በትክክሉ ከ7 እስከ 8 ስናነብ የንጉስ ሚስት እንደሆነች ያሳያል። በእርግጥም አማኑኤል የሚለው ስም ለኢየሱስ ስለተጠቀሰ ነቢዩ ኢሳያስ ስለ ኢየሱስ ተናግሯል ብለንም እናምናለን። መጽሐፉ ግን በትክክሉ 7ና 8ን ስናነብ ስለ ንጉስ ነው የሚያምር፣ ስለ ንጉሱ ሚስት ነው የሚያወራው። ስለሆነ የንጉሱ ሚስት ነች። አዎ የወለደችው የንጉሱ ሚስት ነች።
እቺ ልበል እኔ እቺ ልጠይቅ እስኪ እቺ ልጠይቅ ጥያቄ። ቆይ ማርቆስ እቺ ልጠይቅ፣ ይቅርታ አልገባኝ ይሆናል ድንገት ከአንተ እኔ ትንሽ አላውቅ ይሆናል እና ድምፄ ከተሰማክ
ተሜ ቆይ ያንተ ድምፅ እንትን
ይሰማል? ፈለገ ድምፄ
ቀይ ያበራ ነው መሰለህ።
ይሰማል። የተመስገን በደንብ ይሰማል። ማርቆስ አታዋክ።
እሺ
እሺ መልካም። እቺ ልጠይቅ ድንገት ከአንተ ካላላውቅ እችላለሁ። የነብዩ ባለቤት ድንግል በድንግልናዋ ትጸንሳለች የተባለው እሷ ትሆን? ድንግል በድንግልናዋ የጸነሰችው የነብዩ ባለቤት ናት ወይስ ድንግል ማርያም ናት?
አይ ድንግልማ እኮ ሁሉም እኮ እንኳን አይደለም በኢትዮጵያም እኮ ድንግል አለ። ድንግልናዋ አይደለም ትልቁ ነገር።
እሱን አይደለም። በኢየሱስ ክርስቶስ ስም እንዴት ነው የአምላክን እናት የምታወርዳት አንተ ባለጌ?
እንደዚህ አይነት ስርዓት ያጣ ቅጥ ያጣ አማርኛ በግሌ እኔ ታግሼ ማስቀመጥ ትዕግስቱ ስለሌለኝ ያስወረድኩት። ማርቆስ ድፍረት ነው በመሰረቱ። ፕሮቴስታንት ወንድሞች ስለ እውነት ነው የምላችሁ፣ አንድ ነገር አስተውላችሁ ተጠንቅቃችሁ ተረዱ። ኦርቶዶክሲያንን እናበሳጫለን፣ ኦርቶዶክሲያንን እንደው እንዲቆጡ እንዲናደዱ እናደርጋለን ብላችሁ ድንግል ማርያምን የምትዘልፉ ፕሮቴስታንቶች ለራሳችሁ ተጠንቀቁ። ስለ እውነት ነው የምላችሁ። ምክንያቱም ይህች ቅድስት እናት አምላክን ለመውለድ የተገባች ነች። ከሷ በፊትም ከሷም በኋላ ድንግል ሆኖ በድንግልና ጸንሶ በድንግልና የወለደ የለም። ከሷም በፊት ከሷም በኋላ አምላክን ለመውለድ የተገባ የለም። በነገራችን ላይ እና በአፋችሁ አትጸዳዱ፣ ነውር ነው፣ ጥሩ አይደለም። የምትጸዳዱበት የራሱ የሆነ የተፈጠረላችሁ ነገር አለ። ሰው በዛ ተጸዳዱ፣ በአፋችሁ አትጸዳዱ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የምታምኑበትን እውነት ብቻ መናገር ነው። ግን ድንግል ማርያምን በመዝለፍ ኦርቶዶክሲያንን አታበሳጩ። ኦርቶዶክሲያንን እናበሳጫለን ብላችሁ ራሳችሁ ላይ ሌላ ቀለም አታቅለሙ please። እና እቺን ለማለት ፈልጌ ነው። ማርቆስን ያገኛችሁ የኔ moderator ኦች በአጠቃላይ block አድርጉልኝ። ሁላችሁም block አድርጉልኝ። ስታገኙት ሁላችሁም block አድርጉልኝ። Okay እሺ። ብርሃን ይሰማል?
ጤና ይስጥልኝ ፈለገ፣ እንደምን አረፈዳችሁ ነው አደራችሁ ወይ ዋላችሁ? ሰላም።
እግዚአብሔር ይመስገን። ያው የትኛውን ብትለን ያው ምላሹ እግዚአብሔር ይመስገን ስለሆነ እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን። ተሙ ዛሬ እስከ ዛሬ ትዕግስት አላይብህም ነበር። ዛሬ ትዕግስትህን አይቻለሁ። ዝም ብለህ ሰማኸው። እግዚአብሔር ይስጥህ። እሱንም አንዳንድ ሰዎች ይገርመኛል ድፍረታቸው እናንተ ናቸው በጣም የሚገራርም እንትን ስላላችሁ እሱ ስለሚያሳዝነኝ ነው። እና ዛሬ ትዕግስትን አድንቄያለሁ። የእውነት እስካሁን ስትታገስ አይቼ አላቅም፣ እከታተልሃለሁ። ዛሬ እንዴት እንዳስቻለ ገርሞኝ ነበርና anyways ያለው ነገር እጅግ በጣም ጥሩ ነው። የምታደርጉት ነገር እጅግ በጣም አስገራሚ ነገር ነው። ብዙዎቹ እየተመለሱ ነው። ብዙዎቹንም እየመለሳችሁ ነው። በማየው በእኔ በአካባቢ እንኳን በምኖርበት እንደዚህ በ social media ብዙ የተመለሱ ሰዎች አሉ። Social media ን እየሰሙ በተለይ ተመስገን የሚባለው ልጅ እጅግ በጣም ጎበዝ ልጅ ነው። ለሀቅ የቆመ ልጅ ነው። እውነት ለመናገር እምነቱ ከኛ ጋር ባይሆንም እየመጣ ይመስለኛል። ግን እሱን የሰሙ ልጆች እንኳን ጴንጤ ሆነው የነበሩ ወደ ኦርቶዶክስ እየተመለሱ ነው እና ይህንን አጥብቃችሁ ብትሄዱበት መልካም ነው። እንደዚህ ለሚዘልፉ ሰዎች ግን ትዕግስት ባይኖር መልካም ነው። በቃ ጊዜ ራሱ ባይሰጥ ይማራሉ ማለት ሳይሆን፣ ምክንያቱም አንዳንድ ጊዜ ስጠይቅ እንደዚህ ጠጋ ብዬ ድኛለሁ፣ በቃ ድኛለሁ፣ ኃጢአት ብሰራ ምን ብልም ምንም እንትን የለኝም የሚሉ ሰዎች አሉ እና እንዴት ዳናችሁ? አግኝተን አነጋግረነዋል። ንስሐ እንዴት ነው የምትገቡት? ራሳችን እናነጋግራለን። እንደዚህ የሚሉት ሰዎች ጊዜ ባይባክንና እንደዚህ መልካም መልካም ሰዎች ባሉበት እንትን ቢል መልካም ነው ብዬ ነው የማስበው። ወንድሜ ስላስገባኝ አመሰግናለሁ። ግን በጣም በጣም ጎበዝ ልጅ ነህ። አድናቆቴ ከፍ ያለ ነው። ተሙ ግን እግዚአብሔር ይስጥልኝ። ቅድም ማስገብተኝ እድል ሳሰጠኝ አስወጣኝ። አመሰግናለሁ። በርታ ወንድሜ። ጊዜ ሲኖር ደግሞ የራሴን ሀሳብ እሰጣለሁ። አሁን ስለገባው ስለ እንትኑን አላወቅኩትም።
እሺ ወንድማችን ብርሃን እግዚአብሔር ያክብርልን። እጅግ በጣም እናመሰግናለን። እሺ አጉ አት
አመሰግናለሁ። እንዴት ውላችኋል? እንዴት ናችሁ? እኔ እንኳን ብዙ ሀሳብ አልሰጥም። ይቆየኝ እሱ ወንድሜ፣ እኔ አንተን ማግኘት ፈልጌ ነው። ከቻልክ ፈቃደኛ ከሆንክ።
ከየት ቤተ እምነት ነው የመጣኸው? ችግር የለውም።
እሺ። አይ ያሬዶን አውርቼዋለሁ። ረዥም ጊዜ ስከታተላችሁ ነበር። በውስጥ ላውራክ ከይቅርታ ጋር ይቺ ብቻ ሀሳብ እ?
እሺ ችግር የለውም።
እሺ ፈቃደኛ ከሆንክ ጽፌልሃለሁ። እሺ በውስጥ ጽፌልሃለሁ ቴሌግራም ላይ ፈቃደኛ ከሆንክ መልስልኝ። እሺ።
እሺ መልካም፣ እግዚአብሔር ያክብርልን። እሺ ወንድማችን፣ እሺ ጆን ካልቪን።
እኔ ላውራ ፈለገ አንዴ አውርቼ ልውረድ። ዲያቆን ረሳኸኝ።
እሺ ጆን ካልቪን በሚል account ላይ ያለው ወንድማችን invite ልኬልሃለሁ። So ግባ። እሺ ቀጥይ ታሪክ።
እግዚአብሔር ይስጥልኝ እድሉ ስለተሰጠኝ አመሰግናለሁ። ሁላችሁንም እንወዳችኋለን፣ እናከብራችኋለን። በርቱልን። ግን እንዳትቆጣኝ እንዳታስወጣኝ መጀመሪያ ማለት ነው።
ተሙ፣ ትላንትና አንተ ቤት የገባው ልጅ ማለት ነው Jesus የሚለው ልጅ ማርቆስ ነው እና እሱ አይደለም እንደዛ ያደረገው፣ ምርጥ ፕሮቴስታንት ነው። የፕሮቴስታንት ልጅ ፈለገ ታስታውሰዋለህ አይደለ? አንተ ቤት መጥቶ ስለ ድንግል ማርያም ጠይቀኸው የአምላክ እናት ናት፣ ከእሷ ስጋና ደም ነፍስ ነስቷል፣ እውነተኛ ስጋና እውነተኛ ደም ነው ብሎ የተናገረው ራሽያ ያለው የፓስተር ልጅ።
Okay፣ ራሽያ ያለው፣ okay። አዎ።
አዎ፣ እሱ ልጅ ነው እና ምርጥ ፕሮቴስታንት ነው። ተሙ ጋ ገብቶ ትላንትና በጣም አዋከቡትና መጥፎ ሰው መስሏቸው ሲያወራ ራሱ ረጋ ብሎ ነው የሚያወራው። እና ስላስወጣው ተሙ ስታገኘው block እንዳታረገው። አንደኛ እሱ አይደለም፣ በጣም ስላሳዘነኝ ነው። እሱ አይደለም።
እና አንዳንድ ጊዜ ከራሳችሁ ጋር compare ለማድረግ የምትሞክሩ ሰዎች ተው፣ ግድ የላችሁ ተው። ይሄ ፕሮቴስታንቶችን ብቻ አይመለከትም። ኦርቶዶክስን ቤት ሆናችሁ አንዳንድ ቅዠታሞች አላችሁ። ቅዠታም አሁን በሆነ ወቅት ላይ አንድ ሴት የሆነ ሰዓት ላይ የተነሳ እኔ ድንግል ማርያም ነኝ ብላ ሰማያዊ ነጠላ የት አሸምና እንዳመጣች መድኃኒዓለም እንደው እኔ በጣም ነው የሚገርመው እኮ፣ ሰማያዊ የሆነ ልክ እንደው አለ አይደል እንደው ካልሆንኩኝ አይነት ሰማያዊ የሆነ ነጠላ አሸምና የት አሸምና እንደመጣችው መድኃኒዓለም ይወቀው። So መታ እኔ ማርያም ነኝ፣ እኔ እንደዚህ ነኝ ብላ ብዙ ሰዎች ላይ ስታላግጥ ነበር። ይሄ ራሱ ክህደት ነው በአጠቃላይ ክህደት ነው። እንዲሁ ደግሞ አሁን በቅርቡም ደግሞ አንድ ምግብ ቤት የከፈተች በድንግል ማርያም ስም የምትነግድ ነጋዴም አይታችኋል። Okay፣ ያቺ ሴት ምንም ነገር አይደለችም፣ ነጋዴ ብቻ ነች። በህልሜ እንዲህ አይቻለሁ ትላለች። እንደምታውቁት ሰው ከተቸገረ ማይገባበት የለም። ሰው ልጁ ሲታመምበት፣ ሰው የሆነ ነገር ሲቸገር፣ በስራው ገበታ ሲፈተን፣ በብዙ ነገሮች ሲፈተን እንደው ጠንቋይ ቤትም ይሄዳል እና እዚችም ሴት ጋር እየተሰበሰቡ ሰዎች እንደው በድንግል ማርያም ስም ይዘብታሉ እና ደርሳችሁ እንደው እሷን ካልሆንን አትበሉ። እንደው ደርሼ እሷን ካልሆንኩ አይባልም። ይህች ሴት ከፍጡራን ሁሉ በላይ ነች። ከፍጡራን ስንላችሁ እንደው ከሰው ወገን ብቻ ከቅዱሳን መላእክትም በላይ ነች። ቅዱስ ኤፍሬም፣ እኔ በጣም የምወደውን አንድ የተወሰኑ ክፍሎች ልበለላችሁ። ቅዱስ ኤፍሬም ምን ይላል? እመቤታችን ቅድስት ድንግል ማርያምን ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ይህች ከኪሩቤል ትበልጣለች አለ። ኪሩቤል ማለት እንደ ኦርቶዶክሳውያን ታውቃላችሁ አራት መላእክት ናቸው የሥላሴ ዙፋን የሚሸከሙ፣ ስድስት ክንፍ ያላቸው፣ በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ይሸፍናሉ፣ የእግዚአብሔር የመለኮት እሳት እንዳያቃጥላቸው። ሁለት ክንፋቸውን ስለ ክብሩ ዘርግተው ቅዱስ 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 እያሉ ያመሰግኑታል። እና ከነዚህም ከኪሩቤል መላእክት ትበልጫለሽ አላት። የሥላሴን ዙፋን የሚሸከሙት እነዚህን አርባዕቱ እንስሳት መላእክት እና ወይ ከሱራፌልም ትበልጣለች። እነዚህ ሱራፌል የሚባሉት መላእክት ደግሞ 24 ካህናተ ሰማይ ናቸው። በእጃቸው ጽና ይዘው የብርሃን አክሊልን ተቀዳጅተው አምላካቸው እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑ ናቸው። እና ቅዱስ ኤፍሬም ከኪሩቤልም ከሱራፌልም ትበልጣለች፣ ምክንያቱም አምላክን ለመውለድ የተገባች ነችና ብሎ መስክሮላታል። So ድንግል ማርያምን ከፍጡራን ሁሉ በላይ ያደረጋት ይሄ ነው። ይሄ ነው ከፍጡራን ሁሉ በላይ እንድትሆን ያደረጋት ያ ነው። አምላክን ለመውለድ የተገባች ስለሆነች እና እንደ ተራ ነገር አትመልከቱት።
ጥያቄ መጠየቅ ይቻላል?
ወንድሜ አዎ፣ mute አድርገው ግን እሺ፣ ስንወያይ እናወራለን። እሺ ወንድሜ mute አድርገው። So ሁላችንም ኦርቶዶክሳውያን ይሄ የምናውቀው እውነት ነው። ግን ፕሮቴስታንት ወንድሞች ደርሳችሁ ራሳችሁን ከእርሷ ጋር ለመፎካከር ባትሮጡ ጥሩ ነው። ምክንያቱም ትዕቢት ሁልጊዜ ወደ ገደል ይጥላል እንጂ ወደ እግዚአብሔር መንግስት አቅርቦ ስለማያውቅ እና ቅድም የተነገረው ሀሳብ በአጠቃላይ ስህተት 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 ነው። ይሄ መታረም አለበት። ማንም ድንግል ማርያምን ሊሆን አይችልም። እደግመዋለሁ፣ ሁላችንም ብንጸልይ፣ ብንጾም፣ ብንሰግድ፣ ከልባችን በጠንካራ እምነት አምላካችን እግዚአብሔርን ብናምነውና ብናመልከው እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ ማቴዎስ፣ እንደነ ማርቆስ፣ እንደነ ዮሐንስ፣ እንደነ ሉቃስ፣ እንደ ሌሎችም ደቀ መዛሙርት መሆን እንችላለን። ማንኛችንም ግን ከፍጥረት ዓለም እስከ ህልቀተ ዓለም የሚመጣው ትውልድ በአጠቃላይ አንድ ላይ ቢጨፈለቅ ማንም ሰው ድንግል ማርያምን ሊያክል አይችልም። ምክንያቱም እሷ አምላክን ለመውለድ የተገባች እናት ነችና። ይሄንን እየመረራችሁ ዋጡት። የሚመራችሁ ሰዎች ካላችሁ ነው።
የማይመረው ሰው ያውቃል። ፕሮቴስታንትም ይሁን ምን ያው ያውቃል። የሚመራችሁ ሰዎች ካላችሁ ግን እየመረራችሁ ዋጡት። እንዲህ ሲባል አረፋ የሚደፍቃችሁ ራሳችሁን የሚያዞራችሁም ሰዎች በቃ ቻሉት። ድንግል ማርያም እርሷ አምላክን ለመውለድ የተገባች እናት ነችና ከፈጣሪ በታች ከፍጡራን ደግሞ በላይ ናት። ክብር ምስጋና ለአምላካችን ይሁን። እሺ መልካም። ኬፋ ተመልሰሃል? ኬፋ?
ተመልሻለሁ ዲያቆን።
እሺ።
አዎ፣ አልሰማም? እሰማለሁ።
ይሰማል ይሰማል። እሺ፣ የተነሳውን ሀሳብ please። አሁንም ጫጫታ ቦታ ላይ ነው ኬፋ። አንድ ቦታ ላይ ከኛ ጋር ስወይ ትንሽ ከጫጫታ ራቅ ብትል መልካም ነው። ቅድም ያነሳሁትን ሀሳብ ላንሳልህ።
አልሰማም እንዴ? ጥርት ያለ ድምፅ ከሌለ የሚረብሽ ከሆነ እሰማለሁ።
እንደገና ተመልሰህ ግባ ኬፋ፣ እየተቆራረጠ ስለሆነ እንደገና ተመልሰህ ግባ።
እና በዚህ መጽሐፍ መሰረት መጠየቅ የምፈልገው ቅድም ባነሳኸው በድንግል ማርያም ዙሪያ ነው እና ድንግል ማርያም ንጽሕት ናት፣ ቅድስት ድንግል ማርያም
አገልጋይ ምስጋናው፣ አገልጋይ ምስጋናው፣ አሁን በዚህ ቃል ተንተርሰህ አንተ ልትለኝ የፈለግከው ድንግል ማርያም ኃጢአት ሰርታለች፣ አንተ ግን አልሰራችም እያልከን ነው።
አይደለም። አይደለም።
ልትለኝ የፈለግከው።
አይደለም፣ አይደለም። እንድትረዳኝ የምፈልገው ድንግል ማርያም ንጹሕ እንደሆነች መጽሐፍ ቅዱስ እኔ ሳይሆን የምመሰክረው መልአኩ ነው የመሰከረላት ቅድስት ድንግል ማርያም እንደሆነች ምንም ነገር እንደሌለባት በዚሁ በሉቃስ ወንጌል ላይም የተመሰከረላት በመልአኩ ገብርኤል አፍ ስለሆነ ምንም እሱ የሚያከራክረን ነገር አይደለም። ግን መጽሐፍ ሲናገር በዛው ልክ ደግሞ ቅዱስ ነች ብጽዕት እንደሆነች መጽሐፍ ከተናገረ በኋላ ግን የሰው ልጅ ደግሞ በአዳም በኩል የገባ የውርስ ኃጢአት አለበት።
ኃጢአት አይወረስም። አገልጋይ ምስጋናው፣ የሚወረስ ኃጢአት የለም።
ያ ማለት መጽሐፍ አላ መጽሐፍ ቅዱስ ይላል።
የሚወረስ ኃጢአት የለም።
አሁን
የሚወረስ ኃጢአት እንዳለ ደግሞ ንገረን ከመጽሐፍ ቅዱስ ላይ። እስኪ ቀጥል።
እሺ፣ ሞት ይላል። ሞት በአዳም በኩል ወደ ምድር መጣ ካለ በኋላ ህይወት ደግሞ
Okay፣ ሞት በአዳም በኩል ወደ ምድር መጣ ማለት ኃጢአት ይወረሳል ማለት አይደለም። እሱን አማርኛ አስተካክላለሁ።
የሰው ልጅ
አሁን ቆይ ቆይ ቀጥል። አንተ ወደ ሀሳብህ just ቀጥል። አሁን አንተ እያነበብክ ሳይሆን ከልብ አፍልቀህ ነው የተናገርክ ያለው። እረዳሃለሁ።
አይደለም መጽሐፉ
ጥያቄ አላገኙትም። አሁንም አሁን ጥያቄን ቀጥለው፣ እዚህ ላይ መልስልሃለሁ። አንተ ጥያቄን ቀጥል።
ከዛን አሁን እዚህ ጋር እየተናገረ ያለው መጽሐፍ ሞት በአዳም በኩል ወደ ምድር ከመጣ ህይወት ደግሞ በክርስቶስ ኢየሱስ በኩል ነው። ሰው ኃጢአትን ከሰራ በኋላ ከኤደን ገነት የተባረረበት ዋናው ዓላማ ራሱ ኃጢአት ከመስራቱ የተነሳ ነው። ስለዚህ እኛ ኃጢአት የለብንም ብንል ደግሞ ራሳችንን እንደምናታልል መጽሐፉ ይናገራል። ስለዚህ ኃጢአትን ሰርተናል፣ ሁሉም ነው የሚለው ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ነው የሚለው። ስለዚህ እኔ ድንግል ማርያም ኃጢአት የለባትም ብዬ አምናለሁ። ግን የውርስ ኃጢአት ግን የውርስ ኃጢአት አዳማዊ ስጋ አላት።
ባትሪው ስንት ደረሰ? አገልጋይ ባትሪው ስንት ደረሰ? ግን ሳንመልስ ሳንወያይ እንዳትወጣ ባትሪው ስንት ደረሰ? ባትሪው ስንት ደረሰ?
7 percent።
ከ9 ስንት ደረሰ?
7%።
7 እኮ ምንም ሳናወራ እንዳትወጣ ብዬ ነው እኮ፣ አንተ ብቻ አውርተህ እንዳትወጣ ብዬ ነው።
ችግር እሺ፣ ችግር የለም።
እሺ so ጥያቄ ምንድን ነው አሁን አገልጋይ ምስጋናው?
ስለዚህ
ጥያቄ አሁን ምን ሆነ?
ጥያቄ የሰው ልጅ ስጋ የለበሰ ሁሉ የውርስ ኃጢአት አለበት።
ማብራሪያ እየሰጠህ ነው። ጥያቄ ብቻ ንገረኝ።
አዳማዊ ማንነት ውስጥ ነው ያለ ነው።
እኔ ስለተናገርኩት ነገር ላይ የተነሳበት ጥያቄ ምንድን ነበረ? እሱ ንገረኝ።
ይሄ ነው በቃ። ስለዚህ ድንግል ማርያም በሀሳብ
እኔ ስናገር የነበረው part ላይ ቆይ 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 አዳምጠኝ። እኔ ስናገር የነበረው part ላይ ጥያቄ ልታነስ የነበረው ጥያቄ ምንድን ነው?
ድንግል ማርያም የውርስ ኃጢአት አለባት ነው የምለው። በቃ አእምሮዋ ንጹህ ናት።
እኔ ያነሳው አዳምጠኝ። ቆይ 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 ቆይ፣ እሱንም እመልስልሃለሁኝ። እሺ አሁን እኔን ግን በደንብ አዳምጠኝ። እኔ ስናገር የነበረው ክፍል ላይ ልታነሳ የነበረው ጥያቄ ግር ያለ ከሀሳብ የትኛው ነው? እኔ ስናገር የነበረው ክፍል ላይ
ይኸው ንጽህን በሁሉም ነገር ንጹህ ነች። ንጹህ ስለሆነች እግዚአብሔር ወዶ እሷ ላይ አረፈ ባልከው ጉዳይ ላይ ነው ይሄ ሀሳብ ጥያቄ። የውርስ ኃጢአት አለባት፣ ምንም አይነት ኃጢአት አልሰራችም።
በጣም
ለዛ ውስጥ በጽድቅም ከመላእክቶች በላይ ነክ እያለች ነው እያልክ ነው ስታብራራልን የነበረው። ስለዚህ እንደዚህ ከሆነ እንዴት የውርስ ኃጢአት ያለበት ስጋ ለባሽ የሆነ ሰው እንዴት ከኃጢአት ንጹህ ሊሆን ይችላል?
አሁን Okay so አሁን እኔ ካብራራው ጥያቄ ላይ አይደለም ጥያቄ just አሁን አንተ ሌላ ሀሳብ አንስተሃል። በጣም ጥሩ። ኃጢአት አይወረስም። በመሰረቱ የውርስ ኃጢአት የሚባል ሀሳብ ኢ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ሀሳብ አይደለም።
አንተም ብትሆን ሲወራ ሰምተህ አሁን ይህን ጥያቄ just በመጽሐፍ ቅዱስ ማስረጃ ላቅርበው አልክ እንጂ አገልጋይ ምስጌ ያው ለአንተም ጥሩ አይደለም ለስምህም። በመጽሐፍ ቅዱሳዊ ማስረጃ የውርስ ኃጢአት የሚባል የለም። እርግጥ ነው በአዳም በኩል የመጣ ሞት አለ። ለምሳሌ እናታችን ሔዋን በጻር በምጥ በጭንቅ ልጅን ትወልጃለሽ ተብላለች። ድንግል ማርያም ግን ክርስቶስን ስትወልደው አምጣ በጭንቅ በጻር አይደለም የወለደችው። አየህ፣ so ይሄ በሔዋን የነበረው ልማድ እመቤታችን ጋር አልነበረም። ሰው ይቅርታ፣ እናታችን ሔዋን እና ሌሎችም ሴቶች ከወንድ በግብር ተገናኝተው አግብተው ልጅን ይወልዱ ነበር። ድንግል ማርያም ግን ከወንድ ሳትገናኝ ከግብረ መንፈስ ቅዱስ ጸንሳ ተገኝታ በድንግልና ጸንሳ በድንግልና ወልዳለች። So አሁን ይሄ የድንግል ማርያም ለምን ተለየ? እሱ አሁንም በደንብ አድርገን ደግሞ time ደግሞ ወስደን የምናወራው ነገር ነው። ከዛ ውጭ ግን ሔዋን ጋር የነበረው ዕዳ ድንግል ማርያም ጋር ነበረው ወይ? በዚህ እንኳን ማየት ይቻላል። በፍጹም አልነበረም። ይሄ የውርስ ኃጢአት የሚባል ነገር አልነበረም።
አሁን እንግዲህ በዚህ መጽሐፍ ላይ
እሺ፣ የሚያነበብኩልህ ክፍል ላይ የውርስ ኃጢአት የሚባል ነገር አሁንም የለም። አገልጋይ ምስጌ፣ እርግጥ ነው አባታችን አዳም በገነት ሳለ ዕፀ በለስን በላ፣ በእርሱም ደግሞ ሞት ወደዚች ምድር ገባ። በነገራችን ላይ አዳም ሞትንም ሞቷል፣ የሞትንም ሞት ሞቷል። የሞት ሞት ማለት ከእግዚአብሔር መለየት ነው። ሞት ደግሞ ማለት በዚች እኛ የምንፈራት ሞት ማለት ነው። አትረብሽ፣ እኛ የምንፈራውን ሞት ማለት ነው። Okay፣ አሁን በአዳም በኩል ይህ ሞት ወደኛ መጣ። እሺ፣ አሁን እኔ ግን ያልኩ ነገር በደንብ አዳምጠኝ። ድንግል ማርያምም ያ የውርስ ኃጢአት አለባት ለማለት ኃጢአት ይወረሳል የሚለውን ማስረጃ ከመጽሐፍ ቅዱስ ላይ ማምጣት አለብን። ስለዚህ አሁን እኔ just ባጭሩ የሚወረስ ኃጢአት እንዳለ የሚያስረዳ አንድ የመጽሐፍ ቅዱስ ጥቅስ ስጠኝ። ሞት በአዳም በኩል መጣ ማለት ኃጢአት ይወረሳል ማለት አይደለም። አባታችን አዳም ነው። So አዳም
ስለተወረሰ እኮ ነው አሁን
ምንድን ነው የወረሰው?
ስለተወረሰ እኮ ነው አሁን መጽሐፉ ሁላችንም ኃጢአትን ሰርተናል ማለት ሰው ሁሉ ኃጢአት ውስጥ ነው ነው በቃ ምንም ጻድቅ የለም እያለ ነው።
አይደለም። ኃጢአት ውስጥ ነው አይልም። ኃጢአት ውስጥ ነው አይልም። ኃጢአት ሰርተናል ይላል። ኃጢአት ውስጥ ነን አይልም። ኃጢአት ውስጥ ነን ራሱ ቆይ ቆይ፣ አንተ አታብራራ።
ሰርተናል ማለት እንግዲህ ሰርተናል ማለት በአዳም በኩል የገባውን ሞት ነው እያለ ያለው።
ቆይ ቆይ፣ አገልጋይ ምስጋና ምስጋናው ተው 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 አባቴ ተው፣ እንደዛ ስትናገር አያምርብህም። ይኸውልህ አንተ አታብራራው። አንተ እንደው ሀሳቡን እኔ እንደው ካልረዳሁት አትበል። ኃጢአት ሰርተናል ይላል እንጂ በኃጢአት ውስጥ ነን የሚል ሀሳብ መጽሐፍ ቅዱሱ አይናገርም። ኃጢአት ሰርተናል ግን ይላል። አሁን ምን ያልኩ የውርስ የሚወረስ ኃጢአት የለም ከመሰረቱ በዘልምድ ይሄ ሰዎች በአፋቸው የተናገሩ ያመጡት ትምህርት ነው። Brother አትሸወድ። Okay፣ እኔ ግልጽ እየነገርኩ ነው። አንተ ፕሮቴስታንትም ሆንክ ምንም ሆንክ በየትኛውም ቤተ እምነት ብትገኝ መጽሐፍ ቅዱስ የውርስ ኃጢአት የሚባል ትምህርት አያስተምርም። የውርስ ኃጢአት የሚባል ነገር የለም። ኃጢአት አይወረስም። ኃጢአት አይወረስም። Okay, so በአዳም በኩል ሞት ገብቶ ነበር። አዎ ሞት ገብቶ ነበር። ስለዚህ የወደቀውን አዳም ደግሞ ሊያነሳ ክርስቶስ ዳግማዊ አዳም ሆኖ ወደዚህ ምድር መጣ። እናም የወደቀውን አዳም አነሳው። ከዛ ውጭ ግን የሚወረስ ኃጢአት የለም። ይሄ የውርስ ኃጢአት የሚባለውን ነገር አንተንም ሌሎች ሰዎች ከአንተም በፊት ያሉ ሰዎች ከልባቸው አፍልቀው የተናገሩት ነገር ነው እንጂ መጽሐፍ ቅዱስ ሀሳብ አይደለም።
እሺ አሁን አንድ
ስለዚህ ወንድሜ ለመጨረሻ ጊዜ እድል ልስጥ። መጽሐፍ ቅዱስ ላይ የሚወረስ ኃጢአት እንዳለ ወይም ደግሞ ኃጢአት እንደሚወረስ የሚያሳይ መጽሐፍ ቅዱስ የማስረጃ ካለ አሳየኝ። ከመጽሐፍ ቅዱስ ላይ ምንም ነገር አንተ እንዳታበራራ ከመጽሐፍ ቅዱስ ላይ አውጣና አንብብ።
እሺ አሁን 3 ደቂቃ ብቻ ስጠኝ። 3 ደቂቃ ማለት የማወራበት ነው። ማንም ጣልቃ ሳይገባ የራሴን ሀሳብ በግልጽ ማውራት የምችልበት።
ወንድሜ please እባክህን ከመጽሐፍ ቅዱስ ላይ አውጣና አንሳው ማለት እኔ አሁን ለምሳሌ አንተ ስትናገር ቅድም እንዳልኩ ተረት ተረት ነው የሚመስለኝ ለኔ። አንተም አሁን ምንም ሀሳብ ብትናገር ለኔ ተረት ተረት እንደሆነ አድርጌ ነው feel ማድረገው። ለምንድን ያለ መጽሐፍ ቅዱስ የማስረጃ ስለሆነ እየተናገርክ ያለው። ከዛ በኋላ ደግሞ ወደ እኔ ሀሳብ እንሄዳለን።
አይደለም። አንድ
ቆይ ቆይ ምስጋና ምስጋና አንተ እያልክ ያለውን አንድ ጊዜ አቆየው።
ፈለግ አሁን እኔ እያልኩ ያለሁት አሁን ይሄንን
እኔ የምልህን አዳምጠኝ። አንተ ምንም ብትናገር ለእኔ ተረት ተረት ነው። ደግሜ ልንገርህ፣ አንተ ከልብህ አፍልቀህ እስከተናገርከው ድረስ መጽሐፍ ቅዱሳዊ ይዘት እስከሌለው ድረስ ለእኔ ተረት ተረት ነው። ልክ በልጅነት እንደምትሰማው አይነት።
ይሄ እኮ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ እኮ ነው።
Okay፣ ያደረገ ልገደድ አንድ ጊዜ። Okay፣ ደግሜ ልንገርህ፣ አሁንም በመጽሐፍ ቅዱስ ማስረጃ የሚወረስ ኃጢአት ይሄ ነው፣ ይሄው ኃጢአት እዚህ ጋር ተወረሰ ብለህ ወይም ደግሞ የውርስ ኃጢአት የሚለውን ሀሳብ መጽሐፍ ቅዱስ እንዳለው በመጽሐፍ ቅዱስ ማስረጃ ካላሳየኸኝ ልክ እኔ በልጅነቴ እንደምሰማው የአያጅቦና የጦጢት አይነት ተረት ነው የምሰማ። ስለዚህ እኔ አሁን ተረት ተረት መስማት ስለማልፈልግ መጽሐፍ ቅዱስን ታወጣለህ። ከዛ የውርስ ኃጢአት የሚል ሀሳብ ከመጽሐፍ ቅዱስ ላይ አውጥተህ ታሳየናል። አሁን mic
አንዴ ቆይ አገልጋይ ጥያቄ ልጠይቀው። አገልጋይ
ቆይ ቆይ አንድ ጊዜ ጣልቃ አትግቡ። እሺ ጳውሎስ ምን አይነት ኃጢአት ሰርቷል? መጽሐፍ ቅዱስ ይናገራል። ልክ እንደዛ ሁሉ ድንግል ማርያም የሰራችውን በደል የሰራችውን ኃጢአት ከመጽሐፍ ቅዱስ ላይ አውጥተህ አሳየኝ። ጥላቻ መሰረተ ቢስ ስለሆነ just እንደዚህ አድርጌ ልጠይቅህ። አንድ ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ እሷ የሰራችውን ኃጢአት።
እሺ ለአንተ መልስም እንዲሆን ተመልሶ ደግሞ ለህዝቡም ሁሉ ጥያቄ እንዲሆን የምጠይቀው አንድ ነገር አለ።
ምዕራፍና ቁጥሩን አውጣና አንብብልኝ። በመጀመሪያ
አዎ እኮ የምለውን ነገር ነው። የውርስ ኃጢአት የምንሰራው አይደለም፣ ደምና ስጋችን ውስጥ ያለ ነው።
እታች ውረድ። በቃ አንተ ደምና ስጋ ውስጥ አለና just በዚህ ልክ ባትቃዡ ደስ ይለኛል። Okay በቃ ችግር የለም። ካሜራውን አጥፈው። Okay አዳምጡኝ ሁላችሁ። ድንግል ማርያምም ኃጢአተኛ ነች ለማለት ከአባታችን አዳም ጀምሮ የነበረው ኃጢአት በውርስ የአዳም ለልጆቹ የልጆቹ ለሌሎች ልጆች እያለ ለልጅ ልጅ ልጅ እንደሚወረስ ንብረት እየተወራረሰ ድንግል ማርያም ጋር ደርሷል የሚል መጽሐፍ ቅዱስ ሀሳብ የለም። አንድ ሀቅ ስነግራችሁ ኢ መጽሐፍ ቅዱሳዊ ነው። ነገር ግን ካለ አሁንም በመጽሐፍ ቅዱስ ማስረጃ ማየት ይቻላል። እውነት ነው። ሞት ግን በአዳም በኩል ወደ ምድር ገብቷል። ሞት በአዳም በኩል ወደ ምድር በመግባቱ ምንድን ነው የሆነው? Okay ዘላለማዊ የነበረው አዳም ሞትን ሞተ። Okay ሞት በላዩ ላይ ሰለጠነ። ኃጢአት ደግሞ ሌላ ነው። ኃጢአት ማለት ማመንዘር፣ ያው አስርቱ የእግዚአብሔር ትእዛዛት አምላካችን እግዚአብሔር እሺ ይቅርታ፣ አምላካችን እግዚአብሔር ለሙሴ የሰጠው ትእዛዛት አሉ፣ አስሩ ትእዛዛት። So እነዛን ሁሉ መጣስ ኃጢአት ይባላል። አባታችን አዳም ከእግዚአብሔር ጋር በመለያየቱ ምን ተፈጠረ? የማይሞት ዘላለማዊ የነበረው አዳም ዘላለማዊ ማንነቱን ትቶ ሞትን ሞተ። ሞትን ብቻ ሳይሆን የሞት ሞትንም ሞተ፣ ከእግዚአብሔር ተለየ ማለት ነው። So በዛ የተነሳ የእሱ ልጆች ሆንን እኛም ያ ሕግ በእኛ ላይ ነበረ። ሞት ወደኛ ገብቷል፣ ወደዚች ምድር ገብቷል። ስለዚህ ሁሉም ኖሮ በሆነ ሰዓት ላይ መሞቱ አይቀርም፣ ወደ አፈር ይመለሳል። ኦ አዳም መሬት አንተ ወትገቡእ ውስተ መሬት። ከእንደገና ደግሞ ሁላችንም ደግሞ ኃጢአት ሰርተናልና ደግሞ ልክ እንዲሁ አይነት ደግሞ ቅጣት በሁላችን ላይ መምጣቱ አልቀረም። Okay so አሁን ግን የእኔ ጥያቄ የሚወረስ ኃጢአት የሚለውን ሀሳብ ከየት ሊያመጣው? የውርስ ኃጢአት የሚባል ሀሳብ ሲጀመር መጽሐፍ ቅዱስ አይደለም። እንደ መንደር ወሬ please የሆነ bus station ጥግ ላይ የሆነ ፌርማታ ስር ተቀምጣችሁ የሰማችሁትን ነገር እየመጣችሁ አታውሩ። Okay እሺ፣ መልካም። ለማንኛውም ለዛሬ የነበረን ውይይት ይህን ይመስላል። በጣም ከይቅርታ ጋር ዙሪያዬ ያሉ ዘመድ አዝማዶች ለሆነ ጉዳይ እየጠበቁኝ ስለሆነ ለዛሬ እወጣለሁኝ። ሁለት ነገር ግን አስጠነቅቃለሁ። ሁላችሁንም አዳምጡኝ። ሁለት ነገር ለመናገር እፈልጋለሁኝ። አንደኛው ትልቁ መሰረታዊ ነገር ክርስቲያን እህቶች፣ ወንድሞች ሰኔ 12 ወደ ታላቁ ገዳም ወደ ደብረ ዳሞት የቅዱስ ሚካኤልን ንግስ ለማንገስ ጉዞ ተዘጋጅቷል። በፈለገ አትናቴዎስ ማለት ነው። ስለዚህ ሁላችሁም ያልተመዘገባችሁ ተመዝገቡ። ከነገ ጀምሮ ሁልጊዜም ተከታታይ live ኦች ይኖሩናል። ሁላችሁም እንዳትቀሩ። እንደ እግዚአብሔር መልካም ፈቃድ እንገናኛለን። እሺ፣ ጉዞ ተዘጋጅቷል። So ሁላችሁ ሄዳችሁ ከበረከት መሳተፍ የምትፈልጉ ተሳተፉ። የሀገረ ስብከቱ ሊቀ ጳጳስ አቡነ ይስሐቅ እዛው መንበረ ጵጵስናቸው ድረስ ሄደን እናገኛቸዋለን። ከእሳቸው እንባረካለን። እሳቸው እንደምታውቁት በአንድ ቀን ስብከት 501 ፕሮቴስታንቶችን ያጠመቁ የሐዋርያት በረከት ያደረባቸው ሊቀ ጳጳስ ናቸው። እሳቸው ጋር ሄደን እንደ እግዚአብሔር መልካም ፈቃድ እንባረካለን። ስለዚህ ሁላችሁም ክርስቲያን እህቶች፣ ወንድሞች እንዳትረሱ፣ እንዳትቀሩ። የጉዞ ዋጋ ስንት ነው? መመዝገብ እንፈልጋለን ለምትሉ እህቶች ወንድሞች፣ በአጠቃላይ በውስጥ መስመር መልእክት አስቀምጡልኝ፣ ለሁላችሁም እንመልሳለን። Okay፣ ዛሬ ሰዓት ስለሌለኝ ስለዛ ብዙ አላወራም። ሌላው አላባ አገልግሎት በነበርኩበት ወቅት በጣም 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 በሁላችሁም አዝኛለሁኝ። በምንድን ነው ያዘንኩት? አገልግሎት ላይ ያላችሁ በአገልግሎት የምትመስሉኝ ወንድሞቼ እና ደግሞ ከታች ሆናችሁ የአገልጋዮችን የቃላቸውን ፍሬ የምትካፈሉቶች ወንድሞች በሁላችሁም አዝኛለሁኝ። ክርስቲያኖች ስናገለግል አገልግሎታችን ወደ ትህትና ወደ ፍቅር ሊመራን ይገባል እንጂ ወደ ትዕቢት ሊመራን አይገባም። እና አገልግሎት ላይ ሆናችሁ በጣም በሚያሳዝን ሁኔታ ዘለፋን ከአንደበታችሁ የምታወጡ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ ሁላችሁም እባካችሁ እባካችሁን ለብዙዎች ምሳሌ መሆን ስላለብን እንዲህ አይነቱን ነገር እባካችሁን አቁሙ። መናገር ስለፈለግኩኝ ነው። ስነ ስርዓት ያዙ። እኔ ቃል በቃል ገሌ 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 እያልኩ መናገር መቆጣት አልፈልግም። በወንድምነት ነው የምናገረው። Okay፣ ፈለገ አትናቴዎስም ደግሞ የእናንተ የምዕመናን የእህቶች ወንድሞች የዲያቆናት ወንድሞች በላይ ሆኖ አይደለም። እሺ፣ በወንድምነት ግን አዝኛለሁኝ። ይሄ ልክ አይደለም፣ አስተካክሉ። ወንድሞች በህብረት ቢሆኑ መልካም ነው ይላል የእግዚአብሔር ቃል። ስለዚህ ወንድምነታችንን እህትነታችንን እናጠንክር። ቅዱስ ጳውሎስ የመላእክትን ቋንቋ እንኳን ብናገር፣ እውር ባበራ፣ ጎባጣ ባቀና፣ ድውይ ብፈውስ፣ ሽባ ብተረትር ፍቅር ከሌለኝ ግን ከንቱ ነኝ ይላልና እዚህ ጋር የፈለገ ያክል ፕሮቴስታንት እያመጣን ብናስጠምቅ፣ ከአሕዛብ እምነት ያሉትን እያመጣን ብናስጠምቅ፣ እንዴ መንፈሳዊ የሆነ ፍቅር ከሌለን ከንቱ ነን ወንድሞች እህቶች፣ እና ያንን በጣም ከልባችሁ ልታጸርቱት ይገባል። እዚህ comment section ላይ ሆናችሁ ሰውን የምትለዩ just መምህር ገሌ ትክክል ነው፣ እዛም እየሄዳችሁ ደግሞ መምህር ገሌ እንዴት እንደዚህ ይለኛል ሲል ትክክል እርሶን እንዴት እንደዚህ ይላል እያላችሁ ደግሞ የምትበጠብጡ ሰዎች እግዚአብሔር አምላክ ልብ ይስጣችሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በጣም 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 ይቅርታ ለብዙ እህቶች ወንድሞች guest ላይ እድል መስጠት እፈልግ ነበር፣ ግን ካለኝ ሰዓት አንጻር ልሰጥ አልቻልኩኝም። ሁላችሁም ኦርቶዶክሳውያን ነገ ከቀኑ 4 ሰዓት ጀምሮ በኢትዮጵያ ከቀኑ 4 ሰዓት ጀምሮ እንገናኝ። ጉዞውን ሁላችሁም ከኛ ጋር በአካል እኔና ልደት common ነን አለን እና በአካል ከኛ ጋር መጓዝ የምትፈልጉ እህቶች ወንድሞች በውስጥ መስመር ሙሉ መረጃ መጠየቅ ትችላላችሁ። የምትደውሉባቸውን ስልክ ቁጥሮች እንሰጣችኋለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የመሸባችሁ ደህና አምሹ፣ የነጋባችሁ ደህና ዋሉ።
ዲያቆንዬ አንድ ጥያቄ
ኧረ ተው፣ ኧረ ተው።
መዝሙረ ዳዊት ጋር No, ይሄ አጭር ነው። ትናንትና ከአንድ ልጅ ጋር ስለተከራከር ነው። መዝሙረ ዳዊት ጋር እኔ ያለኝ እዚህ application ኑ 156 ላይ ነው የሚጨርሰው፣ የእሱ 8 ነው። 2000 እትሙ ላይ እስከ 14 ይገባልና የትኛው ትክክለኛ እንደሆነ እንዳውቀው ነው።
እኔ ካሲ check አድርጌ ልንገርህ ወንድሜ፣ እኔ እናንተ በውስጥ ስለምናወራ ችግር የለም። አይቼ check አድርጌ እነግርሃለሁ። እሺ ወንድሜ።
እሺ፣ አመሰግናለሁ። በቃ መልካም ምሽት።
ማላውቀውን ነገር እኮ ዝም ብዬ ተናግሬ መጋቢ አዲስ እሸቱ የማታውቁትን ነገር አትፈትፍቱ ይላሉና እንዳልፈተፍት ብዬ ነው። አይቼ check አድርጌ በውስጥ መስመር አስቀምጥልሃለሁ ወንድሜ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።